ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን 6 ሰዓት ዜናዎቻችን ጀምረዋል። አሸናፊ እንዳለነኝ፣ አብራችሁን ቆዩ። በቅድሚያም ከፌዴራል ወደ ክልሎች እንዲሁም ከክልሎች ወደ ዞኖችና ወረዳዎች ባለው የበጀት ክፍፍል ላይ የሚነሱ ቅሬታዎችን ለመፍታት እየሰራ መሆኑን የፌዴሬሽን ምክር ቤት አስታውቋል። በፌዴራልና በክልል መንግስታት መካከል ያለው የበጀት ግንኙነት ከአተገባበር ጋር በተገናኘ በርካታ ክፍተቶች ያሉበት መሆኑንም ገልጿል። የአሰራር ፍትሐዊነት አለመኖር፣ የማስፈጸም አቅም ውስንነትና መሰል ችግሮች በሁሉም የኢትዮጵያ አካባቢዎች ከበጀት ክፍፍል ጋር የተገናኙ ቅሬታዎች እንዲነሱ ምክንያት መሆናቸውን የምክር ቤቱ አፈ ጉባኤ አገኘሁ ተሻገር ተናግረዋል። ክልሎች የሚገባቸውን በጀት አግኝተው ኢኮኖሚያዊ እድገት እንዲያስመዘግቡ፣ ማህበራዊ አገልግሎታቸውንም እንዲያሳድጉ ለማድረግ ፍትሐዊ የሀብት ክፍፍል ሊኖር እንደሚገባም አንስተዋል። የፌዴሬሽን ምክር ቤት ይህን ተግባራዊ ለማድረግ እየሰራ መሆኑን የገለጹት አቶ አገኘው ለመፍትሄው በጥናት ላይ የተመሰረተ ረቂቅ የፖሊሲ ሰነድ ተዘጋጅቶ ለምክክር ቀርቧል ብለዋል። ምክር ቤቱ የበይነ መንግስታት ፊስካል ግንኙነት የሚመራበት አሰራርና ቀጣይ አቅጣጫዎች ምን መሆን አለባቸው በሚለው ጉዳይ ላይ ከሚመለከታቸው ጋር ውይይት እያደረገ ይገኛል። በዚህ ጉዳይ ላይ እንቆያለን። ክቡራትና ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሪፖርተራችን ማህሌት ታደለ በቀጥታ መስመራችን ላይ ትገኛለች። እንደምን አርፍደሻል ማህሌት? እንግዲህ አጠቃላይ ጠቅለል አድርገሽ እስቲ በተለይ የተነሱ ዋና ዋና ጉዳዮች ምንድን ናቸው በውይይቱ ላይ የሚለውን ለተመልካቾቻችን አድርሽልን።
እንደምን ውለሃል አሸናፊ። አመሰግናለሁ። መልካም፣ እንግዲህ ቀደም ሲል አንተም እንደገለጽከው የፌዴሬሽን ምክር ቤት የበይነ መንግስታት የፊስካል ግንኙነት ምን መሳይ ነው፣ ወደፊትስ ምን መሆን አለበት በሚለው ጉዳይ ላይ ከሚመለከታቸው አካላት ጋር ውይይት እያደረገ ነው የሚገኘው። ባለፉት 30 ዓመታት የነበረው የክልሎችና የፌዴራል መንግስቱ የፊስካል ግንኙነት ምን አይነት ነበረ የሚለው ጉዳይ ሰነድ ቀርቦ በሱ ላይ የነበሩ ችግሮችም ተነስተው ውይይቶች ተደርገውባቸዋል። በተለይም ደግሞ የበጀት ክፍፍል ጉዳዮች በዚህ በክልሎችና በፌዴራል መንግስቱ መካከል ቅሬታዎች ሲነሱባቸው የኖሩ ጉዳዮች እንደሆኑ በስፋት ተነስቷል። ለቅሬታዎቹ ምንጭ የሆኑት ደግሞ የበጀት ጉዳይ የሚመራበት መንገድ በየጊዜው እየታየ ውይይት እየተደረገበት ማሻሻያዎችም መፍትሄ አቅጣጫዎችም እየተቀመጡ ስላልተካሄደበት ችግሮችና ቅሬታዎች እንደቀጠሉ ተነስቶ ነበረ። ከአተገባበር ጋር በተገናኘ የአፈጻጸም ውስንነቶች እንዲሁም ደግሞ ፍትሐዊ የሀብት ክፍፍል ጋር በተገናኘ ያሉ ችግሮች ደግሞ ለእነዚህ ቅሬታዎች መነሻና ዋነኛ ምክንያት ሆነው ተነስተዋል። በሌላ በኩል ደግሞ የፌዴራል መንግስቱና የክልል መንግስታት ያላቸው የገቢና የወጪ ግንኙነት እጅግ በጣም የተመጣጠነ ያለመሆን ሌላው ችግር ነበር ሲባል ነበረ። ይህ ምን ማለት ነው? እንግዲህ የፌዴራል መንግስቱ ነው ከፍተኛውን ገቢ የሚሰበስበው። የክልል መንግስታት ከሚሰበስቡት ገቢ ይልቅ ወጪያቸው በእጅጉ ከፍ ይላል እና ይህ ደግሞ በሁለቱ መንግስታት ማለትም በክልል መንግስታትና በፌዴራል መንግስት መካከል ያለው ግንኙነት በጣም እንዲሻክር ቅሬታም እንዲነሳበት ምክንያት ሆኖ ተነስቷል። ለምሳሌም ክልሎች በአጠቃላይ ከሚሰበስቡት ገቢ መካከል አብዛኛውን ወጪያቸውን የሚያወጡት የሚሸፍኑት ከ40% ያልበለጠውን ነው። አብዛኛውን ወጪያቸውን ለክልሎች የሚሸፍንላቸው እስከዛሬ በተለይም ደግሞ ባለፉት 30ና 26 ዓመታት አካባቢ የፌዴራል መንግስቱ ነበር። ይህ ደግሞ ፍትሐዊ ያልሆነ የሀብት ክፍፍል እንዲኖር ምክንያት ሆኗል ተብሏል። ምክንያቱም ሁሉም ክልሎች እኩል ሀብት አይሰበስቡም፣ እኩል ወጪም አያወጡም። አንዳንዶቹም ደግሞ ከፌዴራል መንግስቱ የሚመደብላቸውን በጀት የሚያወጡበት መንገድ አፈጻጸማቸውም በእጅጉ የተለያየ ስለሆነ ለበርካታ ቅሬታዎች መነሻ እንደሆነ ሲነሳ ነበር። ይህ ብቻ አይደለም። በፌዴራልና በክልል መንግስታት መካከል ብቻ ሳይሆን ከክልሎች ወደ ዞኖችና ወረዳዎችም ደግሞ የሚደረጉ የሀብት ክፍፍሎች የሚደረግ የበጀት ድልድልም በእጅጉ በርካታ ችግሮች የሚነሱበት እንደሆነም ሲነሳ ነበረ። ምክር ቤቱ እንግዲህ የፌዴሬሽን ምክር ቤት ማለት ነው፣ እነዚህን ችግሮች ለመፍታት ጥናቶችን ሲያስጠና እንደሰነበተ ተናግሯል። እነዚህ ጥናቶች ደግሞ በአጭር ጊዜ በመካከለኛና በረጅም ጊዜያት የሚፈጸሙ ተግባራት ተለይተው እነሱን ለመፈጸም ዝግጅቴን አጠናቅቄያለሁ ብሏል የፌዴሬሽን ምክር ቤት። ዛሬ በእነዚህ ጉዳዮች ላይ ከሚመለከታቸው አካላት ነው ውይይት እያደረገ የሚገኘው። የክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ በተለይም የገንዘብ ነክ የሆኑ ጉዳዮች የሚመለከቷቸው አካላት በሙሉ ተገኝተው በዚህ ውይይት ላይ እየተካፈሉ ነው። የምክር ቤቱ አፈ ጉባኤ አቶ አገኘሁ ተሻገር ደግሞ በብዛት ሲያነሱ የነበሩት አንድ ጉዳይ ነበረ።
እነዚህ ቅሬታዎችን ለመፍታት አሰራራችንን ማዘመን፣ አዳዲስ ደግሞ የሕግ ማዕቀፎችን ማዘጋጀት ይገባናል። ያንን ለማድረግ ደግሞ በእኛ በኩል አዲስ ረቂቅ ፖሊሲ አዘጋጅተናል። ይህንን ረቂቅ ፖሊሲ ተወያይተንበት ተፈጻሚ እናደርገዋለን የሚል ሀሳብም አንስተዋል። ረቂቅ ፖሊሲው የተዘጋጀው ችግሮችን ለመፍታት ብቻ ሳይሆን ዋና ዋና መልካም የሚባሉ በጎ ጎኖችንም ለማስቀጠል እንደሆነም ተናግረዋል። ይህም ብቻ አይደለም፣ ደግሞ በተወሰኑ ጉዳዮች ለሌሎች ጉዳዮች ለተወሰኑ ጉዳዮች ተለይተው የሚለቀቅ በጀት አለ። የዚህን በጀት አሰራርም ለማስተካከል የሚያግዝ የአሰራር መመሪያም እንዲሁ ተግባራዊ ለማድረግ አዘጋጅተናል ብለዋል። ይህን ይመስላል ውይይቱ። አሸናፊ።
በጣም እናመሰግናለን ማህሌት፣ መልካም ቀን ይሁንልሽ። እንቀጥላለን ክቡራን ተመልካቾቻችን። በሳውዲ አረቢያ በስደት ላይ የነበሩ 490 ዜጎች ወደ ሀገር ገቡ። ዛሬ ወደ ሀገር የገቡት በሳውዲ አረቢያ በእስር ቤት የነበሩና ቅድሚያ የተሰጣቸው ሴቶችና ሕጻናት ናቸው። ተመላሾቹን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬና የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አቀባበል አድርገውላቸዋል። ተቀዛቅዞ የነበረው በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ የሚደረገው እንቅስቃሴ እንደሚቀጥል ተገልጿል። ይህ የመጀመሪያው ዙር ሲሆን ከ7 እስከ 12 ወራት ውስጥ ከ100 ሺህ በላይ የሚሆኑ ዜጎችን ወደ ሀገራቸው ለመመለስ መታቀዱ ነው የተገለጸው። ከስደት ተመላሾቹ የሚያርፉባቸው ጊዜያዊ ማቆያዎች የተዘጋጁ ሲሆን ዜጎቹን መልሶ ለማቋቋም ጥረት ይደረጋልም ተብሏል። ዘገባው የሪፖርተራችን ፋሲካ እያሌው ነው። በአሜሪካ ኮንግረስ አባላት የተረቀቁት HR 6600 እና S 3199 ህጎች የኢትዮጵያ ሉዓላዊነት የሚጻረሩና አግባብነት የሌላቸው መሆኑን የእምነት ተቋማት አባቶች ተናገሩ። ረቂቅ ህጎቹ ለመቀልበስ ሁሉም በጋራ ርብርብ ሊያደርግ ይገባል ሲሉም አሳስቧል። ይድነቃቸው ሰሙ አዘጋጅቶታል። ሰለሞን አበጋዝ ያቀርበዋል።
በአንዳንድ የአሜሪካ ኮንግረስና ሴኔት አባላት የተረቀቁት HR 6600 እና S 3199 ረቂቅ ሕጎች ኢትዮጵያን የሚጎዱና እድገቷን ወደ ኋላ የሚጎትቱ መሆናቸውን የእምነት ተቋማት አባቶች ለኢትዮጵያ ቴሌቪዥን ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እንደገለጸችው ረቂቅ ሕጉ የእድገት ግስጋሴን የሚገታናም የኢትዮጵያን ሕዝብ ለድህነት የሚዳርጉ ናቸው።
በውጭ የሚኖሩ አበው ሊቃነ ጳጳሳት፣ ሊቃውንት፣ ቀሳውስት፣ ዲያቆናት፣ ምዕመናን ሁሉ ይሄን ነገር ወጥተው በነቂስ አሁንም እየተቃወሙ ነው ያሉ። ለሀገራችን የማይጠቅምና ሀገራችንን ወደ ኋላ የሚጎትትብን ስለሆነ እጃቸውን እንዲያነሱልን ሁላችን ኢትዮጵያውያን አንድ ሆነን መቆም ያስፈልጋል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በበኩሉም ረቂቅ ሕጎቹ በኢትዮጵያ ላይ ጫናን በመፍጠር ፍላጎት ለማስፈጸም ያለመ መሆኑን ገልጿል። ሙስሊሙ ማህበረሰብን በማስተባበር ረቂቅ ሕጎቹን ለመቀልበስ እየተሰራ ነው ተብሏል።
እንደ አይነቱን ለመቀልበስ መተባበር፣ አላግባብ መሆኑን ማውገዝ ያስፈልጋል። የኢትዮጵያ እስልምና ጉዳዮች ይህንን ጉዳይ ያወግዘዋል። ይህንን ጉዳይ አይቀበለውም። ይህንን ጉዳይ እንዳይጸድቅ ያላሰለሰ ጥረት ማድረግ ይጠበቅብናል፣ እናደርጋለን።
ኢትዮጵያውያን የማንንም ወገን ጣልቃ ገብነት ሳያስፈልግ ችግሮቻቸውን የመፍታት የቆየ እሴትና ባህል እንዳላቸው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ገልጻለች።
ይሄ ድሃውን የሚጎዳ አካሄድ ያሳዝነናል፣ ያሳስበናል። ስለዚህ መላው የወንጌል አማኙ ምዕመናን በአጠቃላይ በዚህ ጉዳይ ላይ ቅሬታውን እያሰማ ነው።
በኢትዮጵያ የቆየ ችግሮችን ለመፍታት ሀገራዊ የምክክር መድረክ በማቋቋም ተስፋ የሚጣልበት ነው ያለችው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በበኩሏም ረቂቅ ሕጎቹን ፍጹም ተቀባይነት የሌላቸው ስትልም ገልጻለች።
ገና በታዳጊ ሆና ያለች ሀገር፣ በኢኮኖሚ በብዙ ነገር በመራመድ ላይ ያለችው ምንድን ነው የሚሆነው? ይሄ implication ኑ ምንድን ነው? ይጎዳል። ሀገራችንን፣ ህዝባችንን በብዙ አይነት መንገድ ይጎዳል። ስለዚህ እኛ ይህንን በራሳችን መፍታት እንችላለን። ለቤተ ክርስቲያን እኛ በራሳችን አካሄድ ecumenical አካላት አሉ በዓለም አቀፍ ደረጃ፣ በዛ በኩል ድምፆቻችንን እያሰማን ነው።
ምዕመናኑ ረቂቅ ሕጎቹን ለመቀልበስ እያደረጉ ያሉትን ጥረት በማጠናከር ለሀገር ዘላቂ ሰላምና አንድነት ሊሰራ ይገባልን ብለዋል የሃይማኖት አባቶቹም።
መንግስት ከህዝቡ ጋር ባደረገው ውይይት ህብረተሰቡ ያነሳቸውን ችግሮችን በተግባር ሊፈታ እንደሚገባ ተገለጸ። በመንግስት የተለዩና በህዝባዊ ውይይቱ የተነሱ ችግሮችን መፍትሄ ለመስጠት እርምጃዎች እየተወሰዱ መሆኑም ተገልጿል። አቤል ሙሉጌታ ተጨማሪ አለው።
መንግስት በተለያዩ የሀገሪቱ አካባቢዎች በወቅታዊ ሀገራዊ ጉዳይ ላይ ማወያየቱ ህብረተሰቡ ያሉበትን ዋና ዋና ችግሮች ለአመራሩ በግልጽ ያሳወቀበት እንደነበር ከኤፍኤም አዲስ 97.1 ሬዲዮ ወቅታዊ ውይይት ጋር ቆይታ ያደረጉ የመንግስት ከፍተኛ አመራሮች ተናግረዋል።
በተለይ የጸጥታና የደህንነት ጉዳይ ላይ አጽንኦት ሰጥቶ ነው ህዝቡ የተናገረው። መፈናቀሎች አሉ፣ አንዳንድ ቦታ ግድያ አለ። ህዝቡ ስጋት ውስጥ ነው ያለው። ይሄ ጥያቄ ሁሉም ክልል ላይ ነው seriously የተነሳው። ትላልቅ ነጋዴዎች ምርት የመደበቅ፣ ዋጋ የመጨመር፣ በአቋራጭ የመክበር አዝማሚያ አለ። ስለዚህ ለድሃ የምትደርሱበት ሁኔታ ቶሎ ኑሮ የምንደጎምበትና ይሄ የሚሻሻልበት ሁኔታ ብሎ seriously በአጽንኦት ህዝቡ ያነሳው አንደኛ ችግር ነው።
አንደኛው ብሔር ለሌላኛው ክልል ላይ ያሉትን ጥያቄዎችና ችግሮችን ነበር ያስተጋባ የነበረውና ይሄ ከብሔር አጥር እየወጣ ህብረ ብሔራዊ የሆነ ሀገር ለመገንባት እና እንደ ፓርቲም የሚኖረውን ጥንካሬ ለወደፊቱ በማሳደግ ረገድ ከፍተኛ ሚና ያለው እንደሆነ ለማየት ነው የቻልነውና እጅግ በጣም አስፈላጊና ጠቃሚ አካሄድ እንደሆነ ነው የተረዳነው። ህዝቡም ያነሳው ነገር ይህንን ለወደፊቱ አጠናክሩ፣ በዚህ እንዳታስቀሩ፣ ከውይይት በኋላ ስምምነት ላይ በደረስንባቸው ጉዳዮች ላይም የ supervision team አቋቁማችሁ check የማድረግ ስራ መስራት አለባችሁ።
መንግስት በህዝባዊ መድረኩ ለተነሱ ችግሮች መፍትሄ ለመስጠት ለህዝብ የገባውን ቃል እንዲተገብር በውይይቱ በስልክ የተሳተፉ አድማጮችም ጠይቀዋል።
ከህዝቡ የወሰደውን ሀሳብ ምን ያህል ለመፈጸም ቁርጠኛ ነው ብልጽግና ፓርቲ?
በተለይ አገልግሎት አሰጣጡ ላይ ያለው ቢሮክራሲ ላይ እና የኑሮ ውድነትና ዘላቂ ሰላም ኢትዮጵያ ውስጥ ለማምጣት የሚደረገው ጥረት በጋራ መስራት አለብን።
ህብረተሰቡ ያነሳውን ችግር ለመፍታት የተለያዩ እርምጃዎች እየተወሰዱ መሆኑንና አመራሩንም የማብቃት ተግባር መጀመሩም ተገልጿል።
እንደ ፓርቲ አንድ አቅጣጫ ያደረግነው ጠንካራ ፓርቲ ሊኖር ይገባል። ይሄ ጠንካራ ፓርቲ ስህተት የሚፈጽሙትንና ከመስመር የሚወጡትን አመራሮችና መዋቅር የማስተካከል ስራ እንዲሰራ ነው። እላይና ታች ያለ አመራር የማይናበብበት፣ በተገቢው መንገድ አገልግሎት የማይሰጥበት፣ በደላላ ስራ የሚታወክበት እና ጉዳይ ቶሎ የማያልቅበት ችግር ተጠያቂነትና ግልጽነትን ከማስፈን ጋር የሚመጡ ችግሮች ስለሆኑ ይሄ ደረጃ በደረጃ በአጭር፣ በመካከለኛና በረጅም የተጠያቂነት አሰራርን የበለጠ እያረጋገጥን የምንሄድበት ሁኔታ መኖር መቻል አለበት።
የኦሮሚያ ክልል የተለያዩ እርምጃዎችን በመውሰድ ህብረተሰቡ ያነሳቸውን ችግሮች ለመፍታት እየተሰራ መሆኑም ተመላክቷል።
ቀድመን የአገልግሎት ሰጪ ግብረ ኃይል አቋቁመን በምክትል ፕሬዚዳንቱ የሚመራ ወደ ስራ ገብተናል። ችግሮችን ለይተናል። ለህዝብ አሳውቀናል። ለአመራር አሳውቀናል። እስከ ታች በግብረ ኃይል እንዲመራ አድርገናል። ህዝቡም እንዲወያይበት ተደርጓል። ህዝብን የሚያንገላቱ የሚያመላልሱ አመራሮችና ሰራተኞች ላይ እርምጃ መውሰድ ጀምረናል።
ህብረተሰቡ ከመንግስት ጎን በመሆን ለችግሮች መፍትሄ ለመስጠት የሚደረገውን ስራ አጠናክሮ መቀጠል ይገባዋልም ተብሏል።
በቤንሻንጉል ጉሙዝ ክልል ማኦና ኮሞ ልዩ ወረዳ ከወራት በፊት በደረሰ የጸጥታ ችግር ሳቢያ ከቤት ንብረታቸው የተፈናቀሉ ዜጎች ሰብአዊ ድጋፍ እንዲደረግላቸው ጠየቁ። የክልሉ አደጋ ስጋት ስራ አመራር ኮሚሽን ለዜጎቹ ቀጣይነት ያለው ድጋፍ ለማድረግ እየሰራ መሆኑን አስታውቋል። ጀማል አህመድ ተጨማሪ አለው።
ከወራት በፊት በቤንሻንጉል ጉሙዝ ክልል ማኦና ኮሞ ልዩ ወረዳ በተከሰተ የጸጥታ ችግር በርካታ መሰረተ ልማቶች መውደማቸውንና ከ15,000 በላይ ዜጎች ከቤት ንብረታቸው መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። እነዚህ ዜጎች በኮሚሽኑና በተለያዩ አካላት ሕይወታቸውን ለማቆየት ድጋፍ የተደረገላቸው ቢሆንም አሁንም ሰብአዊ ድጋፍ እንሻለን ይላሉ።
በእኛ አካባቢ ተኩስ ነበረ። ብዙ ህይወትም አልፈዋል። ብዙ ሰዎቻችን ሞተዋል። የሞቱ ሰዎችን ሳንቀብር የቀረን አለ። ልጅ በጣም ይታመማል። አሁን ደግሞ ፋርማሲ ስንሄድ ደግሞ እንደ ድሮ አይደለም። ድሮ ፋርማሲ ብዙ መድኃኒት amoxicillin ምን መርፌ ተወግቶ 50 ብር 20 ብር ነው የምንከፍለው። አሁን ግን ወደ 500 ብር ነው።
Bishaan ዋና bishaan baay'ee shigirii ta'ee jira.
የሸኔ ቡድን ባደረሰብን ጥቃት በርካቶች ሙተዋል። እኛም ከቤት ንብረታችን ተፈናቅለናል። ውሃ፣ መመገቢያ ቁሳቁስና መጸዳጃ የለንም። ድጋፍ እንሻለን።
Kun haadha ijoolleedha. Saamunaadhaanis baay'ee rakkataa irra.
ወደዚህ አካባቢ ከመጣን ወዲህ በርካታ ችግሮች እየገጠመን ነው። እንደምታዩኝ የልጅ እናት ነኝ። ምግብ፣ ውሃ፣ የሕክምና አገልግሎትና በቂ መጠለያም የለንም።
እዚህ መጥተን ደግሞ ያው እንዳያያቸው ነው። ደግሞ ጎዳና ውስጥ መጥቶ ጣሉኝ። እኛም አሁን ሩዝ አምስት እንትና ወስደን በድረን ወሰድን። እስካሁን እየበላን ያለ እሱ ራሱ ድስት ከሰው ጋር በድረን ፈልገን እየወሰድን እየበላን ነው። ሻወር ቦታም ሽንት ቤትም የለም።
የቤንሻንጉል ጉሙዝ ክልል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ታረቀኝ ታሲሳ በበኩላቸው ከወረዳው ከ15,000 በላይ ዜጎች መፈናቀላቸውን ገልጸው ቀጣይነት ያለው ድጋፍ ለማድረግ ኮሚሽኑ እየሰራ ነው ብለዋል።
ማኦኮሞ አካባቢ ላይ ወደ 73,000 ህዝብ በላይ ነው የሚኖረው። ከዛ ውስጥ በዚህ ጥቃትና ችግር ብቻ ወደ 15,000 የሚጠጉ ወደ 3,000 አባወራ ትልቅ ችግር ውስጥ ነው ያሉት። ከመጡ ጊዜ ጀምሮ መንግስት የሚችለውን ያህል ሁሉ ርብርብ እያደረገ በህይወታቸው እንዲኖሩ የተደረገበት ሁኔታ ነው ያለው ማለት ነው። በቅርቡ ከ NRC የሚባል ድርጅት ጋር በመነጋገር cash transfer የተወሰነ ገንዘብ ድጋፍ በ NRC እንዲደረግላቸው ወደ 798 ሰው የዚህ ድጋፍ አካል ያደረግንበት ሁኔታ ነው ያለው። ድጋፉ ይቀጥላል።
በቤንሻንጉል ጉሙዝ ክልል በተለያዩ ዞኖች ከዚህ በፊት በተከሰቱ የጸጥታ ችግሮች ከ400,000 በላይ ዜጎች ከቤት ንብረታቸው የተፈናቀሉ መሆኑንና ቀጣይነት ያለው ድጋፍና የመልሶ ማቋቋም ስራ እንደሚሹ የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
በጅማ ዞን የሚገኘው የሰቃ ፏፏቴን የቱሪዝም መዳረሻነት ለማሳደግ የመዳረሻ ልማት ስራዎች እንዲሰሩ ጥሪ ቀረበ። የዞኑ ባህልና ቱሪዝም ጽሕፈት ቤት በበኩሉ የሰቃን ፏፏቴ ጨምሮ በዞኑ የሚገኙ የተፈጥሮ የሚሆን ሰው ሰራሽ የቱሪዝም መዳረሻዎችን በማልማት ተገቢውን ጥቅም እንዲሰጡ እየሰራ መሆኑን አብራርተዋል። መለስ አምዴ ተጨማሪ አለው።
በጅማ ዞን የተፈጥሮ የቱሪስት መዳረሻ ስፍራ ከሆኑ ቦታዎች መካከል ይህ የሰቃ የውሃ ፏፏቴ በጅማ ከተማ በቅርብ ርቀት ላይ የሚገኝ ነው። ይሁን እንጂ እስካሁን ይህን ስፍራ ማልማትና መጠበቅ ባለመቻሉ ከተፈጥሮ ሀብቱ መጠቀም አልተቻለም። የሰቃ የውሃ ፏፏቴ መንግስት ተገቢውን ትኩረት ከሰጠው በቀላሉ ሊለማ የሚችልና ለአካባቢውም ሆነ ለሀገሪቱ የቱሪዝም ዘርፍ እድገት ትልቅ ድርሻ ሊያበረክት እንደሚችል ነው የተገለጸው።
ቅዳሜና እሁድ በተለይ ከጅማ ዩኒቨርሲቲ ተማሪዎች ይመጣሉ። እዚህ አካባቢም ያለው ወጣቶች እዚህ መጥቶ እረፍታቸው ያሳልፋሉ። ነገር ግን መሰረተ ልማቶ ስላልተሟላ፣ የመንግስት ትኩረት ስላላገኘ ገቢ ምንጭ እያስገኘ አይደለም፣ የስራ እድልም እየፈጠረ አይደለም። ብዙ ሰው ይፈልጋል። ነገር ግን የመንግስት ትኩረት አግኝቶ ጥሩ ነገር እዚህ አካባቢ ላይ ቢሰራ ጥሩ የገቢ ምንጭ ሊሆን ይችላል።
የሰቃ የውሃ ፏፏቴን ጨምሮ በዞኑ በቀላሉ ሊለሙ የሚችሉና የቱሪስት መዳረሻ ስፍራ የሚሆኑ ሰው ሰራሽና የተፈጥሮ ሀብቶች እየተለዩ መሆኑን የተናገሩት በጅማ ዞን ባህልና ቱሪዝም ጽሕፈት ቤት የቱሪዝም መስህብ ባለሙያው አቶ ነጋሽ ነገዎ በተለይም በዚህ ዘርፍ ላይ ባለሀብቶች ቢሳተፉ ተጠቃሚ መሆን እንደሚችሉ ነው የሚጠቁሙት።
ብዙ ፏፏቴዎች አሉን። ብዙ ደኖች፣ ጥቅጥቅ ደኖች እና በአራዊት የተሞሉ ደኖች አሉን። እንደ ጌራ ደን፣ በለጠ ጌራ የሚባል ደን፣ እሱም ብቻ ሳይሆን በተለያየ ቦታ ብዙ ለልማት መዋል የሚችሉ ቦታዎችን ለይተናል። በልማቱ በኩል ግን access ኡ ብዙም አልተሰራበትም። በመንግስትም በህዝብ ተሳትፎም ለባለ ሀብቱም ክፍት ቦታ ስላለ በዚህ ላይ ሀብታቸውን ቢያፈሱ የበለጠ ተጠቃሚና የኢኮኖሚ አውታር መሆን የሚችል ቦታዎችን ለይተናል።
በጅማ ዞን ይህ የሰቃ የውሃ ፏፏቴን ጨምሮ በርካታ ሰው ሰራሽና ተፈጥሯዊ የቱሪዝም መዳረሻ ስፍራዎች ይገኛሉ። እነዚህ የቱሪስት መዳረሻዎች ታዲያ አስፈላጊውን ልማትና ወሳኝ የሆኑ መሰረተ ልማቶችን ባለማግኘታቸው ምክንያት ለዚህ አካባቢም ይሁን ለሀገሪቱ አስፈላጊውን ጥቅም መስጠት አልቻሉም።
ከዚሁ ጉዳይ ጋር በተያያዘ በኦሮሚያ ክልል የባህልና ቱሪዝም ቢሮ የመዳረሻ ልማትና ፕሮሞሽን ዳይሬክቶሬት የማርኬቲንግ ቡድን መሪ አቶ ኢብነ መለክ አሰፋ የሰቃን ፏፏቴ ለማልማትና የቱሪስት መዳረሻ ቦታ ለማድረግ እየተሰራ ነው ብለዋል።
ዞን ደረጃ በተለያየ ጊዜ ፕሮጀክቶች ተቀርጸው ለባለሀብቶችም እየተሄደበት አካሄድ አለ። እዛ አካባቢ service፣ የቱሪስት service ኦችን ለማልማት ፕሮጀክቶች ቀርጸው ከውጭ ከዚህ በፊት ከውጭ ሀገር ባለሀብቶች ጋር መግባቢያ ሰነድ ላይ እንደተደረሰ አስታውሳለሁ። ከተማው ላይም የሚሰሩ ስራዎች እንዳሉ ሆነው የሰቃ ፏፏቴ ዙሪያም በዞኑ አቅም ነው በእርግጥ እየተሄደበት ያለው። ከተማው ላይ የአባጅፋር ቤተ መንግስትን renovate ከማድረግም አንጻር ያው ቱሪዝም አንዷን መዳረሻ ማልማት ብቻ ሳይሆን አብሮ የሚሄዱ ነገሮች ስላሉ እነሱን የሚሰራው ስራ እንዳለ ሆኖ ፏፏቴው ላይ ግን መሰረተ ልማቱ ዞኑ ከህብረተሰብ ጋር በመሳተፍና እዛው ላይ የሚያለሙት በፕሮጀክት የያዟቸው ነገሮች እንዳሉ መረጃው አለኝ።
በኦሮሚያ ክልል የሚገኙ የተፈጥሮና ሰው ሰራሽ የቱሪዝም ሀብቶች ላይ ባለሀብቶች መዋለ ንዋያቸውን እንዲያፈሱ እንቅስቃሴ መጀመሩንም ገልጸዋል።
ባለሀብቶች ያው ቀኝ እጃችን ናቸው ለቱሪዝሙ ሴክተር እና እነሱን በማህበር፣ በፌዴሬሽን፣ በየከተማው፣ በክልል አቀፍ በማደራጀት እንዲደጋገፉ አስፈላጊ ስልጠና፣ አስፈላጊ ድጋፍ ከኛ እንዲሰጥ ማበረታቻ መንግስት የፈቀደው አለ። በእርግጥ የሚገባቸውን በደንብ እየተለየ ከቀረጥ ነጻም ሌላ ሌላም ድጋፍ እንትን እንዲያደርጉ፣ ከተሞች ላይ ደግሞ የቱሪስት የታክሲ service ኦች እና ሌላ ሌላ ለምሳሌ ቢሾፍቱ ላይ በቅርብ በማህበር እንዲደራጁ ድጋፍ እንዲደረግላቸው ለቱሪስቱ safety ውን የጠበቀ አገልግሎት እንዲሰጡ በማድረግ መተዳደሪያ ደንብ ቀርጸን በማህበር ተደራጅተው አስፈላጊ ድጋፎች ሁሉ እየተደረገላቸው ይገኛል። ስለዚህ ከባለሀብቱ ጋር ሰፊ ስራ ነው እየተሰራ ያለው።
በባህር ዳር ዘመን አሻጋሪ ግብረ ኃይል የተሰበሰበ በብፁዕ አቡነ አብርሃም የባህር ዳር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል አባታዊ መምሪያ ሰጪነት በአፋር ክልል የህወሓት የሽብር ቡድን በከፈተው ጦርነት ምክንያት ለተፈናቀሉ ወገኖች 600 ሺህ ብር የገንዘብ ድጋፍ አበረከተ። መላከ ብርሃን ፍስሐ ጥላሁን የባህር ዳር ሀገረ ስብከት ዋና ጸሐፊ ድጋፉን ባስረከቡበት ወቅት እንደተናገሩት የአፋር ሕዝብ እየተፋለመ ላለው ለጀግናው የአፋር ሕዝብ ወንድማማችነታችንን እና አጋርነታችንን አብሮነታችንን ለማሳየት በማሰብ የ600 ሺህ ብር የገንዘብ ድጋፍ አበርክተናል ብለዋል።
ተዋሕዶ ቤተ ክርስቲያን ክልል፣ ሃይማኖት፣ ዘር የማትል ስለሆነ የአፋር ወገኖችም ወገኖቻችን ስለሆኑ ከዚያም መድረስ አለብን ብለን እቅድ ይዘን ነበር የተነሳ ነውና ወደዚህም ስንመጣ 600,000 ብር ለአፋር ወገኖች ለተፈናቀሉት ወገኖች እንዲደርስልን የታሰበው ያው ምግቡ ከዚያው ተገዝቶ ለተፈናቀሉት እንዲሰጥ ነበር። ነገር ግን ብሩን ወደሚመለከተው የመንግስት ተቋም ገቢ አድርገን የመንግስት ተቋም ደግሞ ለነዚህ በጦርነቱ ለተፈናቀሉ ለተጎዱ ወገኖቻችን እንዲደርስልን ነው አላማችንና እርሱነን ዘን ነው ወደዚህ የመጣ ነው።
የአፋር ክልል አደጋ መከላከልና ዋስትና ጽሕፈት ቤት ኃላፊ አቶ መሐመድ ሁሴን ድጋፉን በተረከቡበት ወቅት እንደገለጹት ለሕዝባችን ያላቸውን አክብሮት ለመግለጽ ብዙ ርቀት ተጉዘው ለሰጡን አክብሮት እናመሰግናለን ብለዋል።
መላው ኢትዮጵያውያኖች ከዳር ዳር ተንቀሳቅሰው የአፋር ሕዝብ ወንድም መሆናቸውን በተግባር ያሳዩበት ጊዜ ነበረ። አሁን ልዩ የሚያደርገው ደግሞ የሃይማኖት አባቶች ከ1000 በላይ ኪሎ ሜትሮችን አቆራርጠው ከባህር ዳር አዲስ አበባ፣ ከአዲስ አበባ ሰመራ በመምጣት ለአፋር ወንድም ሕዝብ ያላቸውን ክብር፣ ፍቅር ለመግለጽ እዚህ ድረስ መጥቷል።
ወደ ውጭ ዜና አልፈናል። የሩሲያና